ይስጥልን፣ እንደምናላችሁ፣ እንደምንከረማችሁ፣ እንደምናመሻችሁ፣ እንደምናደራችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸናፊ የፈለግበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና፣ ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ አሸናፊ የፈለግበት ውሎ የፈለግበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። እንዴት ትመጣላችሁ? 8506 ላይ text ታደርጋላችሁ YC ብላችሁ፣ ከዛ ይደወልላችኋል፣ ትመዘገባላችሁ። በጣም ትንሽ ብር ነው የምትከፍሉት፣ 1 ብር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸነፈ የፈለግበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና፣ ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለግበት ሁሉ የፈለግበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። እንኳን ደህና መጣችሁ በድጋሚ የበዛብህ ቤተሰቦች። ወይዘሪት፣ ወይዘሮ ነጻነት።
ወይዘሮ።
ወይዘሮ ነጻነት፣ ምክንያቱም ወይዘሪት እንዳትሆኚ አቢጊያ ኖ ሻምበል ናቸው፣ ሻምበል ናቸው እና ወዳጅ ነን፣ ከኔ ጋር በጣም ወዳጅ ነን። እሺ ወይዘሮ ነጻነት፣ 25 ሰከንድ አለሽ። እንዴት ነው ስራ? የህፃናት ነው የሴቶች ልብስ ታከፋፊያለሽ? እሺ ለቤተሰብ መሸጥ እንዴት ነው?
ጥሩ ነው፣ ጥሩ ነው። ያው ቶሎ አይከፍሉም እንጂ።
ድምፅሽ ከፍ አድርጊ። ቶሎ አይከፍሉም። በስንት ዓመት ማን ነው በስንት ጊዜ ይከፍላሉ?
ደስ እንዳላቸው ነው።
ስራ ሙያ ቀይረሽ ነው አይደል? የባለፈው ቀሚስ ብሎ የሚሰጥሽ። የመጀመሪያ ልጅሽ 24 ዓመቷ ነው። እኩያሽ ነች። በስንት ዓመትሽ ነው የወለድሽው?
በ14።
በ14 ዓመትሽ ነው የወለድሽው?
በልጅነቴ ነው የተዳርኩት። አዎ። ቤተሰብ ነው የዳረኝ።
በልጅነት ነው። አሁን አይመከርም እሱ።
አይመከርም። አዎ።
አይመከርም አይደለም? በ14 ዓመትሽ ነው የወለድሽው። አሁን 24 ዓመቷ ነው እና እኩያሽ ነች።
አዎ።
የት አካባቢ ነው የተዳርሽው?
ጅማ።
ጅማ። አሁን እሱን ነገር አንቺ አትቃወሚ፣ አትደግፊም አይደለም?
ኧረ በጭራሽ አልደግፍም።
ጎጂ ባህላዊ ድርጊት የሚባል ነው አይደለ?
አዎ። ከሚቃወሙት አንዱ ነኝ፣ አንዷ ነኝ።
ያለ እድሜ ጋብቻ። አዎ። ቢያንስ 18 ዓመት መሆን አለበት ይባላል አይደለ?
አዎ።
17 ዓመት መታየት ጥሩ ነው። 17 ዓመት እቺ ልጅ ምናምን ይባላል። ጥምቀት ላይ አደገች እባክህ። 18 ላይ ደብዳቤ መጻፍ ይቻላል። ላይ 20 ምናምን ላይ 25 ሰከንድ አለሽ። እሺ፣ አንድ ቦክሰኛ ምን ሊለብስ ይችላል?
የቦክስ ጓንት።
ምንም ነገር በእጅ እንዳትነካ የት ቦታ ልትከለከይ ትችላለሽ?
ኤሌክትሪክ አካባቢ።
አየሩ በጣም ሲሞቅ ምን ታደርጊያለሽ?
የደረብኩትን ልብስ አወልቃለሁ።
ከበጋ ክረምት በምን ይሻላል?
እሸት ስለምንበላ።
እሸት ስለምንበላ። አንድ ቦክሰኛ ምን ሊለብስ ይችላል? ጓንት፣ ጓንት፣ ጓንት። ምንም ነገር በእጅ እንዳትነካ የት ቦታ ልትከለከል ትችላለህ? ኤሌክትሪክ። ኤሌክትሪክ ስለሌለ አትከለከል። መብራት ብዙ ጊዜ ስለሚጠፋ ነው። ይሄ ነገር ኤሌክትሪክ እኮ ነው። አየሩ በጣም ሲሞቅ ምን ታደርጊያለሽ? ከላይ የለበስኩትን አወልቃለሁ። ልብስ አወልቃለሁ። ከበጋ ክረምት በምን ይሻላል? እሸት ስለምንበላ። ውለታ እንዴት ነሽ? ውለታ የሚለውን ስም አያትሽ ነው ያወጡልሽ። አዎ። እና አንቺ ከአያትሽ ምን ወሰድሽው ነገር አለ?
ምንም። ምን ወስዳለሁ?
ምንም አልወሰድሽም። እንደው የሆነ ጽናት ወይ የሆነ ጥንካሬ፣ እንደው የሆነ አይበገር ባይነት ወይም ደግሞ ነገሮችን በመልካም ወይም ደግሞ በጥርጣሬ ማየት፣ ከአያት ብዙ ነገር ይወረሳል።
በመልካም ማየት።
ነገሮችን በመልካም ማየት አይደል? ጥሩ ነገር እኮ ነው ይሄ አይደል? አዎ። ከብሶ የሚያኖረው መልካም ደግ ነገር አስቦ ጥሩ ሰው እኮ ነበረ፣ ዛሬም እንደቀየረው አይታወቅም ይባላል። እሺ 25 ሰከንድ አለሽ። ውለታ ስራው ጥሩ ነው። አግብተሻል? ልጆች አሉሽ?
አንድ ልጅ።
ስንት አመቱ ነው?
8።
8። ሰላም በይልኝ።
እሺ።
እሺ አንድ ቦክሰኛ ምን ሊለብስ ይችላል?
ማሊያ።
ምንም ነገር በእጅሽ እንዳትነኪ የት ቦታ ልትከለከይ ትችላለሽ?
ቤተ ክርስቲያን ውስጥ።
አየሩ በጣም ሲሞቅ ምን ታደርጊያለሽ?
እዋኛለሁ።
ከበጋ ክረምት በምን ይሻላል?
ብርድ ስለሆነ።
ብርድ ስለሆነ። አንድ ቦክሰኛ ምን ሊለብስ ይችላል? ማሊያ። ምንም ነገር በእጅሽ እንዳትነኪ የት ቦታ ልትከለከይ ትችላለሽ? ቤተ ክርስቲያን። ቤተ ክርስቲያን ምን የት ነው የሚከለከለው? ቤተ ክርስቲያን ይከለከላል? ተከልክለሽ ታውቂያለሽ?
የሚነካካ ነገር ያለ አይመስለኝም።
ሙዳይ ምጽዋት፣ ሙዳይ ምጽዋት። አየሩ በጣም ሲሞቅ ምን ታደርጊያለሽ? እዋኛለሁ። ሀብታም ልጅ ዋኝ። ከበጋ ክረምት በምን ስንት እንደሆነ አታውቂም። መዋኛ ብር ወንዙ ተበላሽቷል። በሽንት ቤት በምን ተቀላቅሎ እዛ እንዳንዋኝ። ልክ እኮ ነሽ። ሁለት እኮ መዋኘት ነበር ቀበና። ከበጋ ክረምት በምን ይሻላል? በብርድ፣ በቅዝቃዜው። አቢጊያ እንዴት ነሽ?
እግዚአብሔር ይመስገን።
አቢጊያ ስንት ዓመትሽ ነው? 24። እናትሽ አፍረጠረጠች። ምን ትያለሽ? አሁን እናትሽ በጣም በልጅነቷ ነው ያገባችው። አሁን አንቺ እስካሁን አላገባሽም። 24 ዓመት ሙሉ ማለት ነው። 24 ዓመት ሙሉ አላገባሽም። ምን ትያለሽ? ማለት በ14 ዓመት ማግባት በጣም ትንሽ ነው።
አዎ፣ በጣም።
አይደል? በ14 ዓመትሽ አንቺ ስንት ክፍል ነበርሽ?
8፣ 9 ምናምን መሰለኝ።
አዎ። ስለዚህ እንግዲህ ተመልከች፣ ትምህርት እንኳን ሳይጨረስ ነው ማለት ነው የሚሆነው አይደለ?
አዎ፣ ልክ አይደለም።
ይሄ በጣም ጎጂ ነው።
ትዳር ብስለት ይጠይቃል። ስለዚህ
ትዳር ብስለት ይጠይቃል፣ manage ማድረግ ይጠይቃል፣ ከሰው መኖር ይጠይቃል ምናምን አይደል?
አዎ። ልክ ነው።
ሁሉን ነገር አብሮ መሳተፍ ይጠይቃል። ስለዚህ ለዛ ነው የቆየሽው።
አዎ።
ጓደኛ የለሽም?
አዎ።
Still የላትም።
ዛሬ ታገኝ ይሆናል።
እስቲ ዛሬ እንግዲህ ከቴሌቪዥኑ በኋላ ስልኳ ነገ 25 ሰከንድ አለሽ አቢጊያ። አንድ ቦክሰኛ ምን ሊለብስ ይችላል?
ቁምጣ።
ምንም ነገር በእጅ እንዳትነካ የት ቦታ ልትከለከል ትችላለህ?
ፋርማሲ ውስጥ።
አየሩ በጣም ሲሞቅ ምን ታደርጊያለሽ?
ስስ የሆነ ነገር ለብሳለሁ። Body።
እሺ Body ነገር።
Body ነገር።
አዎ። ከበጋ ክረምት በምን ይሻላል?
እረፍት ስለሆነ።
እረፍት ስለሆነ። እረፍት ስለሆነ። አንድ ቦክሰኛ ምን ሊለብስ ይችላል? ቁምጣ። ያ ቁምጣ ሊለብስ ይችላል። ቁምጣ ሊለብስ ይችላል። ምንም ነገር በእጅ እንዳትነካ የት ቦታ ልትከለከል ትችላለህ? ፋርማሲ ውስጥ። አየሩ በጣም ሲሞቅ ምን ታደርጋለሽ? Pack out ነው ያልሽዋ? Pack out። ከበጋ ክረምት በምን ይሻላል? እረፍት ስለሆነ። እረፍት ስለሆነ። እንዴት ነህ?
ሰላም ነው።
አጎት ነህ። የ sound technician ነህ። እንደገና Electrician ነህ።
Electrician።
አዎ፣ ሁለቱ የተለያየ እንትን ነው፣
በተወሰነ መልኩ
ይቀራረባል። ያው ከገመድ ጋር ከድም ጋር ይገናኛል። ወደ ቤተክርስቲያን አካባቢ ነው የምትሰራው ይሄንን። እሺ፣ ሌላ ስራ ጥሩ ነው።
ጥሩ ነው። ቆንጆ ነው።
የምትተዳደረው በምንድን ነው አንተ?
በዚሁ።
በዚሁ ነው የምትተዳደረው።
Yeah።
ስራ ጥሩ ነው።
እግዚአብሔር
እሺ፣ 25 ሰከንድ አለ ጆሲ። አንድ ቦክሰኛ ምን ሊለብስ ይችላል?
የጥርስ መከላከያ።
የጥርስ መከላከያ። ምንም ነገር በእጅ እንዳትነካ የት ቦታ ልትከለከል ትችላለህ?
ላብራቶሪ።
አየሩ በጣም ሲሞቅ ምን ታደርጋለህ?
ነፋሻማ የሆነ ቦታ ላይ ሆኜ።
ከበጋ ክረምት በምን ይሻላል?
ስለሚዘንብ።
ስለሚዘንብ። አንድ ቦክሰኛ ምን ሊለብስ ይችላል? የጥርስ መከላከያ። የጥርስ መከላከያ። ምንም ነገር በእጅ እንዳትነካ የት ቦታ ልትከለከል ትችላለህ? ላብራቶሪ። አየሩ በጣም ሲሞቅ ምን ታደርጋለህ? ነፋሻማ ቦታ እሄዳለሁ። ከበጋ ክረምት በምን ይሻላል? ስለሚዘንብ። ኦ ዝናቡ ነው፣ ዝናቡ ነው። መጥፎ አይደለም። አሁን 50ዎቹ ሰዎች ያሉትን እናያለን። አንድ ቦክሰኛ ምን ሊለብስ ይችላል? አንደኛው ቁምጣ ነው፣ ሁለተኛው ጓንት ነው፣ ሶስተኛው የጥርስ መከላከያ ነው፣ አራተኛው ሄልሜት ነው። ሄልሜት ይለብሳል። ምንም ነገር በእጅ እንዳትነካ የት ቦታ ልትከለከል ትችላለህ? አራቱም አልተመለሰም። ይህን ጥያቄ መነካካት አያስፈልግም። ሌላ ጊዜ ያገለግላል። ምንም ነገር በእጅ እንዳትነካ የት ቦታ ልትከለከል ትችላለህ? አንደኛው ሆስፒታል ነው። ሁለተኛው ሙዚየም ነው። ሶስተኛው አደጋ ቦታ ነው። አራተኛው ምግብ መስሪያ ቦታ ነው። አየሩ በጣም ሲሞቅ ምን ታደርጋለህ? አንደኛው ውሃ እጠጣለሁ፣ ሁለተኛ ልብስ አወልቃለሁ፣ ሶስተኛው እታጠባለሁ፣ አራተኛው ምንም እህ እያሉ መኖር፣ እህ እህ ምንም አለማምጣት ማለት ነው። እሺ፣ ከበጋ ክረምት በምን ይሻላል? አንደኛ ቅዝቃዜ፣ ሁለተኛ ዝናቡ ነው፣ ሶስተኛው ልምላሜው ነው፣ አራተኛው ቤት መሰባሰቡ ነው። ቤት መሰባሰቡ ደስ ይላል። እንደዚህ እንደኛ እኛ በበጋም ተሰባሰብን። እሺ፣ የበዛብህ ቤተሰቦች 50 ነጥብ አምጥተዋል። 50 ነጥብ አምጥተዋል አለን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ አሸነፈ የፈለገበት ወደ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ ከሻምበል ይታየው ጋር ነን። ሻምበል፣ እሺ፣ ሻምበል ልክ ነኝ አይደለም? ሻምበል ከቀጥሎ ምንድን ነው የሚኮነው ከፍ ሲባል?
ሻለቃ፣
ሻለቃ፣ ከዛ ሌተናል ኮሎኔል፣ ኮሎኔል፣
ሌተናል ኮሎኔል፣ ኮሎኔል፣ ብርጋዴር ጀነራል፣
ብርጋዴር ጀነራል። ሩቅ ነው ለካ ለጀነራልነት
በጣም
በጣም ሩቅ ነው። ዝም ብሎ ስም ማውጣት ይሻላል ጀነራል ብሎ ልጅን አይሻልም? በስራ 22 ዓመት በስራ ላይ አሳርፈዋል። ከባድ ነገር ምንድን ነው የገጠመዎት?
ከባድ ነገር ያው የሚሰጥ ተልእኮ ከባድ ነው።
አዎ።
ስለዚህ ያንን ተልእኮ ደግሞ ለመዋጣት የተለያየ ቦታ ትሄዳለህ። መልክዓ ምድሩ ከባድ የሆነ መልክዓ ምድር አለ፣ ጠላት አለ፣ ሌሎች ብዙ ነገሮችን challenge ኦችን ተቋቁመህ ነው እዛ ነው የምትሰራው።
አዎ። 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 ትክክል። በእርስዎ በፖሊስ ነው ወይስ በመከላከያ ነው?
መከላከያ።
በመከላከያ ውስጥ ነው። የመከላከያ ያው መከላከያ ደግሞ አንዳንዴ ከተፈጥሮም ጋር በሚመጣ ነገርም ላይ ተሳታፊ ናችሁ። ጎርፍ፣ ንፋስም ምንም ቢመጣ ማለት ነው። ተሳታፊ ስለምትሆኑ ዝም ብሎ መቀመጥ የለም፣ ጦርነት የለም ብሎ መቀመጥ የለም።
የለም። የለም። ሁሌ training፣ ሁሌ ስልጠና፣ ሁሌ ለህዝብ ማገልገል፣ ከህዝብ በፊት ራስን አሳልፎ መስጠት ነው ውትድርና ማለት።
ሁሌ ስልጠና አለ። ውትድርና ከባድ ነው፣ ከባድ ነው። እኔም የወታደር ልጅ ነኝ አውቀዋለሁ። እሺ ሻምበል 25 ሰከንድ አሉት ጌታዬ። እንትኑ አብዛኛው ማህበረሰብ ከወታደር ጋር ያለው ግንኙነት ውትድር አዎ፣ ቅድምስ ደግሞ ሹክ ያሉኝ ነገር አለ።
ውትድርና ብቻም
ከውትድርና ውጪ ደግሞ ሌላ ሙያም አሉት። በ accounting BA ዲግሪ አሉት።
BA ዲግሪ።
BA ዲግሪ፣ BA ዲግሪ አሁን መቼም ለሚያሰው ሻምበል ሆኖ accounting ነው ሲባል የተኮሱትን ሊቆጥሩ ነው ነው የሚለው ሰው ማለት ነው። ሰው መቼም ብዙ ነገር ነው የሚያስበው።
አይ ተቋሙ ላይ የፋይናንስ ዘርፍ አለ። በዛ ውስጥ ነው የምሰራው።
የፋይናንስ ዘርፍ አለ። በጣም በጣም ትልቅ ወጪ የሚያወጣ ድርጅት ነው መከላከያ። እንደገና ደግሞ ገቢ አለው እንዴ መከላከያ?
ገቢ ይኖራል።
ገቢ አለው። ምን ለምሳሌ?
ማለት የተለያየ ገቢ ይኖረዋል።
በኮንስትራክሽን ላይ በምናምን ይሳተፋል።
በኮንስትራክሽን በትላልቅ መንገዶች ፕሮጀክቶች ላይ ይሳተፋል። ሌሎች በሰላም
ፓርላማ ውስጥ እኮ በጀት ሲጸድቅለት ሰምቼ ነው። የራሴ ያለኝ ለምን አይልም ብዬ ነው። ከገቢ ካለ አለኝ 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 ለዛ ለኪራይ ቤት ስትሆን
አይ እሱ አይ ለደሞዝ ለሌሎች ነገሮች ስራ ማስኬጃዎች ነው በጀት የሚበጀትለት
አይደለም። በጣም አሪፍ። በጣም ነው ስለምታገለግሉን በጣም ነው የምናመሰግነው። በእውነት። እሺ 25 ሰከንድ አለም። የሰው ልጅ አእምሮ ከፈጠራቸው ነገሮች የቱን ታደንቃለህ?
አውሮፕላን ማብረር።
ከክረምት ይልቅ በጋ በምን ይሻላል?
በጋ በጣም ፀሐይ በመሆኑ።
የልብስ ማጠቢያ ማሽን ውስጥ የማይታጠብ ነገር ጥቀስ።
ጫማ።
በምሳ ሰዓት ረፍት ላይ ሰዎች ምን ያደርጋሉ?
ቡና ይጠጣሉ።
ቡና ይጠጣሉ። የሰው ልጅ አእምሮ ከፈጠራቸው ነገሮች የቱን ታደንቃለህ? የአውሮፕላን ፈጠራ። የአውሮፕላን ፈጠራ።
ከክረምት ይልቅ በጋ በምን ይሻላል? ፀሐያማ በመሆኑ። ፀሐይ ወይም ሙቀት። የልብስ ማጠቢያ ማሽን ውስጥ የማይታጠብ ነገር ጥቀስ። ጫማ። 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 በምሳ ሰዓት እረፍት ላይ ሰዎች ምን ያደርጋሉ? ቡና ይጠጣሉ። ቡና ይጠጣሉ። ቡና ይጠጣሉ። ሻምበል ሻምበል ናቸው ተራ ሰዎች። ሲስተር እንዴት ነሽ?
እግዚአብሔር ይመስገን።
4 ዓመት በሕክምና ውስጥ ነው ያለሽው። ከዛ ፊት ምን ነበር የምትሰሪው?
እማራለሁ።
ከዛ ፊት ትማሪ ነበር። አሁን ስታሳድጊዋለሽ ይሄን?
አዎ በሚገባ።
በሚገባ። ስለዚህ በሚቀጥለው ዶክተር እንላለን። ምን ልትሆኝ አስበሽ ነው? 10 አለቃ እንጠብቅ።
በዚህ ባለህበት ከፍ ማለት እኮ ትችላለህ።
ምን ይሆናል?
እስከ ማስተርስ መሄድ ትችላለህ።
ይኬዳል እኮ እንደው በሚቀጥለው ሳምንት ትንሽ እኮ በሚቀጥለው ምናምን ላይ የሆነ ድንገት ስንገናኝ
ሙያውን ወድጄ ስለምሰራው መቀየር አልፈልግም። ከፍ
ትክክል። አንቺ በሽታ ይኑር እንጂ እስከ PhD እስከ መስራት ትችላለሽ። አንቺ በሽታ ብቻ ይኑር ነው የምትይው። እሺ፣ 25 ሰከንድ አለሽ። ልጆች አሏችሁ?
ሁለት ልጆች አሉ።
ሁለት ልጆች። ትልቁ ስንት ዓመት ነው?
14 ዓመት ትንሹ 3 ዓመት ከ6 ወር።
እና አዎ በጣም በጣም ደስ ይላል። ስለዚህ ልጆችሽን ሆስፒታል ወስደሽ አታውቂም?
ሲታመሙ
እንትን ነች። እስቲ አምጣ እንትን እዛው ውጭ የለማ ሙያ ሙያ እኮ ለዚህ ነው። አዎ እሺ፣ 25 ሰከንድ አለሽ ሲስተር። የሰው ልጅ አእምሮ ከፈጠራቸው ነገሮች የቱን ታደንቂያለሽ?
ሳይንቲስቶች፣ የሳይንስ ሕክምናን የፈጠሩ ሰዎች።
ሕክምና የፈጠሩ ሰዎች ወደሽ ነው። ከክረምት ይልቅ በጋ በምን ይሻላል?
አየሩ።
አየሩ። የልብስ ማጠቢያ ማሽን ውስጥ የማይታጠብ ነገር ጥቀሽ።
ካልሲ።
ካልሲ። በምሳ ሰዓት እረፍት ላይ ሰዎች ምን ያደርጋሉ?
ምሳ ይበላሉ።
የሰው ልጅ አእምሮ ከፈጠራቸው ነገሮች የቱን ታደንቂያለሽ? ሲስተር ምን አለች? የሕክምና ነገሮች። ከክረምት ይልቅ በጋ በምን ይሻላል? አየሩ። አየሩ ምን? አየሩ ምን?
በቃ የተስማማ አየር ነው።
የተስማማ በተስማማ አየር የተስማማ አየር። አልጨረስኩም። ሰ የልብስ ማጠቢያ ማሽን ውስጥ የማይታጠብ ነገር ጥቀስ። ካልሲ። እንደውም ለካልሲ ነው የተሰራው። እንደውም ለካልሲ ነው የተሰራው።
እንዲህ ብለሽ እኮ ነው የምትቀጪው።
በምሳ ሰዓት ረፍት ላይ ሰዎች ምን ያደርጋሉ? ምሳ ይበላሉ። ምሳ ይበላሉ። እሺ ወይዘሪት መቅደስ እንዴት ነሽ?
እግዚአብሔር ይመስገን።
Accounting ተማሪ ነሽ።
አዎ።
ከሻምበል ጋር ምንድን ነው ዝምድናቸው የነበረው?
የዮዲት የአክስት ልጅ ነኝ።
የዮዲት አክስት ልጅ ነሽ።
የባለቤቱ የአክስት ልጅ ማለት ነው።
አዎ ዮዲትን እኮ አላውቃትም፣ አላስታወቀኝም።
ሲስተር ዮዲት።
አዎ አላስታወቀኝም እኮ ለዛ እኮ የእሷ ብትይኝ አሁን ይሻል ነበር። ዮዲት ማናት? ሲስተር እና ያዝኩት ነው፣ አይገርምሽም? እሺ የእሷ ያክስት ልጅ ነሽ።
ልጅ
አዎ እሺ። በጣም ቅርበት አላችሁ በቤተሰብ?
አዎ።
ከቤተሰባችሁ አሁን ሌላ ሰው ምን መኮረጅ አለበት? አሁን ለምሳሌ እዚያ ያለ ቤተሰብ እንኳን ከእናንተ ምን መማር አለበት?
መረዳዳት፣ መተሳሰብ፣ አብሮ ማደግ።
አብሮ ማደግ እድሜ ነው ወይስ
አይደለም? በተለያየ ነገር አሁን support የሚፈልግ ሰው ካለ እሱም አንዱ አንዱን ያግዛል ማለት ነው። ችግር ቢደርስበት ደግሞ በሀሳብ እንኳን አሁን የሆነ ነገር ቢደርስብኝ እነሱ ጋር ደውዬ እንዲህ አይነት ችግር ደርሶብኛል እላቸዋለሁ። በ material የማይደግፍ ሀሳብ ሰው የሚሰጠው ብዙ ነገር ስላለ እንደሱ አይነት ነገሮችን share እናደርጋለን።
ትክክል።
ይሄ በቤተሰብ
ትክክል። የአንዱ ችግር አንዱ ጋር መፍትሄ ይኖረዋል፣ የአንዱ ችግር አንዱ ጋር መፍትሄ ይኖረዋል።
በመነጋገር ብዙ ነገር።
ልክ ነሽ። በጣም ትክክል። ትልቅ ቤተሰብ ነው በእውነት በርቱ፣ መኮረጅ ትችላላችሁ። 25 ሰከንድ አለሽ መቅደስ። የሰው ልጅ አእምሮ ከፈጠራቸው ነገሮች የቱን ታደንቂያለሽ?
ኮምፒውተር።
ከክረምት ይልቅ በጋ በምን ይሻላል?
ልብስ አጥበን ቶሎ ስለሚደርቅልን ለአስቸኳይ ስለሚደርስልን ማለት ነው።
የልብስ ማጠቢያ ማሽን ውስጥ የማይታጠብ ነገር?
የቤት እቃ።
በምሳ ሰዓት ረፍት ላይ ሰዎች ምን ያደርጋሉ?
ሰብሰብ ብሎ ያወራሉ።
ሰብሰብ ሰብሰብ። የሰው ልጅ አእምሮ ከፈጠራቸው ነገሮች የቱን ታደንቃለህ? ኮምፒውተር። ኮምፒውተር። ከክረምት ይልቅ አለሽ እንዴ ጥሩ ወርቅ?
ምነው አንቺ አገር በሆንሽ፣ አገር ብትሆኝ አንቺ ጠቅላይ ሚኒስትር ኧረ አያስፈልጋትም፣ አያስፈልጋትም፣ ወታደር አያስፈልጋትም። ከክረምት ይልቅ በጋ በምን ይሻላል? ልብስ አጥበን ቶሎ ስለሚደርቅልን ነው ያልሽው። የልብስ ማጠቢያ ማሽን ውስጥ የማይታጠብ ነገር ጥቀሽ። የቤት ዕቃ። የቤት ዕቃ፣ የቤት ዕቃ። ሞክሮ የተበላሸባቸው ሰዎች ናቸው የመለሱት። ሰሃን አይታጠብም። አሁን በምሳ ሰዓት ረፍት ላይ ሰዎች ምን ያደርጋሉ? ሰብሰብ ብለው ያወራሉ። ሰብሰብ ብለው ያወራሉ። ሰብሰብ ብለው። በምሳ ሰዓት ላይ ሰዎች ረፍት ላይ ምን ያደርጋሉ? ጥሩ ወርቅ እንዴት ነሽ?
እግዚአብሔር ይመስገን።
አለው፣ እኔም አለው። መቼም ሰው ይመሰክራል እንዳለ። እንዴት ነሽ?
እግዚአብሔር ይመስገን።
ስራ ጥሩ ነው።
በጣም ቆንጆ ነው።
የህፃናት ልብስ ነው አምጥተሽ የምታከፋፊው?
አዎ።
የማይናገር የማይጋገር። በጣም ዝምተኛ ነሽ። ቤትም እንደዚህ ነሽ?
ነኝ አይደል?
እንዴት ነሽ? ቤት የወዲት ቤት እንዴት ነች?
እንዲሁ ናት።
መቅደስ ቤት እንዴት ነች? ሻምበል ቤት እንዴት ነች? እሺ ጥሩ ቀጥይ በዚሁ።
እሺ፣ እሺ።
ትንሽ ግን ማውራት አለብሽ አይደለ እንዴ?
አዎ።
ነጋዴ ደግሞ ስትሆኚ ትንሽ ከሰዎች ጋር መግባባት መቻል አለብሽ አይደለ?
እውነት ነው።
አዎ አይደል? ከላይ ያለውን እንኳን ውሰድ፣ ከላይ የሚለበሰውን እንኳን ውሰድ ማለት አለብሽ። ሙሉን ባሸጪ አይደለ እንዴ? አዎ። እሺ 25 ሰከንድ አለሽ።
Okay።
የሰው ልጅ አእምሮ ከፈጠራቸው ነገሮች የቱን ታደንቂያለሽ?
አምፖል።
ጎበዝ። ከክረምት ይልቅ በጋ በምን ይሻላል?
ተሰባስቦ በመቀመጥ።
የልብስ ማጠቢያ ማሽን ውስጥ የማይታጠብ ነገር ጥቀሽ።
ቦርሳ።
በምሳ ሰዓት እረፍት ላይ ሰዎች ምን ያደርጋሉ?
ትንሽ nap ይወስዳሉ።
ትንሽ nap ይወስዳሉ። የሰው ልጅ አእምሮ ከፈጠራቸው ነገሮች የቱን ታደንቃለህ? አምፖል። ከክረምት ይልቅ በበጋ በምን ይሻላል? ምን አልሽ?
ተሰባስቦ።
ሰብሰብ ብሎ ሰው ስለ የልብስ ማጠቢያ ማሽን ውስጥ የማይታጠብ ነገር ጥቀሽ። አምፖል። ምንድን ነው ያልሽው?
ቦርሳ።
ቦርሳ። በምሳ ሰዓት እረፍት ላይ ሰዎች ምን ያደርጋሉ? ሰብሰብ ብለሽ ምንድን ነው?
አይ nap።
Nap፣ ትንሽ nap። ይተኛሉ፣ ይተኛሉ። ብራቮ ጥሩ ወርቅ። መጥፎ አይደለም፣ መጥፎ አይደለም። እሺ አሁን 50ዎቹ ሰዎች ደግሞ ያሉትን እኔ የሰው ልጅ አእምሮ ከፈጠራቸው ነገሮች የቱን ታደንቃለህ? አንደኛው አልተመለሰም፣ ስልክ፣ ሁለተኛው አውሮፕላን፣ ሶስተኛው መብራት፣ አራተኛው ኮምፒውተር ነው። በገና የለም። ምንም እኛ የፈጠርነው ነገር የለም። ጠቅላላ ነጭ። ሁሉም ደግሞ የሚያገለግሉት ለወሬ የማይጠቅሙ ነገሮች ናቸው። ከእንግዲህ እነዚህ 50 ሰዎች ኢትዮጵያውያኖች አይደሉም ማለት ነው የተጠየቁት። እሺ ከክረምት ይልቅ በጋ በምን ይሻላል? አንደኛው ፀሐይ ወይም ሙቀት ነው። ሁለተኛው ውጪ ለመዝናናት፣ ሶስተኛው ለሙቀቱ ነው። አራተኛው ሰብል መድረሱ ነው። ከክረምት ይልቅ በጋ በምን ይሻላል? ክረምት የተዘራው በጋ ላይ ይታያል። በምሳ ሰዓት እረፍት የልብስ ማጠቢያ ማሽን ውስጥ የማይታጠብ ነገር ጥቀስ። አንደኛው ጫማ ነው። ሁለተኛው የቤት ዕቃ ነው። ሶስተኛው leather ነው። አራተኛው ምንጣፍ ነው። ምንጣፍ ነው። በምሳ ሰዓት እረፍት ላይ ሰዎች ምን ያደርጋሉ? አንደኛው ቡና ይጠጣሉ፣ ሁለተኛው ምሳ ይበላሉ፣ አራተኛው ሶስተኛው ያወራሉ፣ አራተኛው ይተኛሉ ነው። የሻምበል ይታየው ቤተሰቦች 68 ነጥብ አምጥተዋል። 68 ነጥብ አምጥተዋል። ሻምበል ከኔ ጋር ይቆያሉ። የአቶ በዛብህ ቤተሰቦች ዝም ብለው አይሄዱም፣ ባዶ እጃቸውን አይሄዱም። ጊዜው የአብይ ጾም ነው። የፋሲካ አውዳመት ለተንሳኤ በዓል፣ ለተንሳኤ አውዳመት ፋሲካ ዓመት በዓል አውዳመት ነው የሚባለው። አውዳመት ማንም እሽ ያላለው ዶሮ፣ ማንም ያላዘቀዘቀው እንቁላል፣ እንደገና ደግሞ ማንም ያላሸትተው ሎሚ ይዛችሁ ትሄዳላችሁ። ለፋሲካ እንግዲህ አይደለ ዶሮ ሲመጣ እንደዚህ አይደል? ይህ ኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸነፈ የፈለግበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ ያሸነፈ የፈለገበት ውሎ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። አሁን ነገራችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰናል። 25 ሺህ ብር ለማግኘት ድምፅ መውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ወይዘሪት መቅደስ እርግጠኛ ስትሆኝ እንጀምር በይ።
እንጀምር።
አሳዘነኝ፣ አሳዛኝ፣ ምስኪን፣ ድሃ፣
ድሃ፣ የኔ ቢጤ፣
አጋር፣ አጋር፣
ረዳት፣
የሚያሳዝን፣ ደጋፊ፣
ሻምበል፣
የሚያበረታታ፣
መበርታት፣
ገራገር ሳያልቅ ማዞር የለባችሁም። ምናልባት ሌላ ሰው ሊመልስ ይችላል። ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ቆንጆ ነው የገለጽሽው በጣም። እሺ እንቀጥል።
ወሬ፣
ድሮ፣ አምና፣ ካቻምና፣ ዘንድሮ፣ ክረምት፣ የድሮ የድሮ ያለፈ ታሪክ፣
አሮጌ፣
ያረጀ፣ ያለፈው ዓመት፣ ያለፈ ታሪክ፣ ያለፈ ነገር፣
አሮጌ ዓመት፣ ያለፈው ዓመት፣ ያለፈ ዝና፣
ጥሩ ነው የገለጽሽው። በጣም አሪፍ ነው የገለጽሽው። አዎ ትዝታ ነው እኮ ትዝታ። እንትን ከመጣሽ በኋላ ትንሽ ደርደር ብታደርጊ ክራር ነገር አይደለ? ታዲያ ትዝታ እሺ፣ እሺ እንቀጥል።
የወደቀ፣ ዝናብ፣ ካፊያ፣
ዝናብ፣ ዝናብ መጥረግ፣
የሚያፈስ ቤት፣
መጥረግ፣ መወልወል፣ ማጽዳት፣
አሸንዳ፣
ጣራው ጣራው፣
የሚያፈስ፣
ዝናብ፣
ጎርፍ፣
Wow! ጥሩ ወርቅን በወሰዳት ታየዋለች ጎርፉን። እሷ እኔ በቤተሰብ መሀል አልገባም። ቤት ትነጋገራላችሁ። አይሻልም? አይሻልም?
መርገጥ፣
ደረጃ፣ ደረጃ፣ ዳገት፣
ዳገት፣ ቁልቁለት፣
የተደራረበ፣ ተደራራቢ፣ ቁም ሳጥን፣
ተደራራቢ፣
ልብስ አጠባ፣
ቆይ እስኪ።
ቁም ሳጥን፣ ልብስ
መሳቢያ፣
መሳቢያ፣ መሳቢያ መክፈት፣
ድልድይ፣ ድልድይ። ጥሩ ነው የገለጽሽው። አሳነሻት፣ አሳነሻታ፣ አነሰች ድልድዩዋ።
በፊት እኛ ሰፈር የሆነች ትንሽ በእንጨት የምንሻገራት ድልድይ።
አትይም፣ አትይም።
እሷን ነገር አታልፊ። ልክ ነሽ፣ ልክ ነሽ። ቀይሪ፣ ቀይሪ። ሌላ የሚያሳይ ማን ነው? ማን ያሳይ? አሁን ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰናል። 25 ሺህ ብር። እሺ ሻምበል በጥንቃቄ ጥሩ እየሄድን ያለ ነው። እሺ፣ እሺ፣ እንጀምር።
ኮት፣ ልብ፣
ክራባት፣ ቲሸርት፣ ፓካውት፣ ፓካውት፣ የውስጥ ከነቴራ፣
ቲሸርት፣ ከነቴራ፣ ፓካውት፣ ልብስ፣
የውስጥ ልብስ፣ የውስጥ ልብስ። እሺ ጨብጪ። ጥሩ ወርቅ ጫት እንደመለሰ ሰው፣ እንደመለሰ ሰው። አይ ጥሩ ወርቅ፣ አይ ጥሩ ወርቅ። እሺ።
ማቃጠል፣
እሳት ውስጥ እጅ መጠንቆል፣ እሳት ውስጥ እጅ ማስገባት፣ መንካት፣ ማቃጠል፣
ማቃጠል፣ መለብለብ፣ መቆጥቆጥ፣
መቆጥቆጥ፣
ልብስ አጠባ፣
መቁረጥ፣ ጥፍር መቁረጥ፣
እጄን አቃጠለኝ፣ ለበለበኝ፣
ወይኔ፣ ወይኔ፣
ተሰቃየሁ፣ አቃጠለኝ።
ጥሩ ወርቅ።
ሲል ልብስ አጠባ። ጥሩ ወርቅ። እሺ ይቀጥል፣ ምን ይደረግ? እናንተን ያመጣችኋት እኛ በደርናችሁ ነው ይመስለው አሁን።
ውሻ፣ ዘንዶ።
ዘንዶ! Wow! ዘንዶ ያዥ ጥሩ ወርቅ። ዘንዶ bravo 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 ዘንዶ።
ቴሌቪዥን ቁጭ ብሎ ማየት፣ ቴሌቪዥን።
ቴሌቪዥን! Wow! Bravo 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 bravo። ቴሌቪዥን ቆሞ የሚታይ አይመስልም። የሻምበል ይታየው ቤተሰብ 120 ነጥብ አምጥተዋል። 25 ሺህ ብር ለማግኘት 120 ነጥብ አይሆንም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው አለን። ጥሩ ወርቅ አለሽ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ ነኝ። Bravo bravo! መቅደስ በጣም አሪፍ፣ ሲስተር በጣም አሪፍ፣ ሻምበል በጣም አሪፍ፣ ጥሩ ወርቅ በጣም አሪፍ፣ ጥሩ ወርቅ በጣም ጎበዝ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።